እስኪ ደግሞ በዚህኛው ሴራ ምን ያህል ገንዘብ እንደማገኝ አምራን፣ ዛሬም እንደለመድኩት በጓሮ በር አምልጬሽ ልወጣ ነው።
ይሄ ልጅ ምን ሆኖ ነው የቆየው? መቼም በዚህ በር ካልሆነ ቤት በር ይወጣል። በጓሮ በር ወጥቶ ይሆን እንዴ? ይሄ የተረገመ ዛሬም ሊሰራልኝ ነው።
እንግዲህ እንደለመድሽው ሳህንሽን እጠቢ፣ መጽናናቱ ይስጥሽ።
ምንድን ነው የሚሻለኝ? ምንድን ነው ማድረግ? ኧረ ውርደትሽ መቼ ነው የሚያበቃው? ኤርሚያስ ላግኝ ብቻ አንድ ቀን።
ሰላም የኑሐሚን ድራማ ቤተሰቦች፣ የኑሐሚን ድራማ family ዎች እንዴት አላችሁ? ደህና ናችሁ? ሁሉ peace፣ ሁሉ አማን፣ ሁሉ fine ነው ወይ? እኔ ጋር ሁሉ peace፣ ሁሉ አማን፣ ሁሉ fine ነው። ኑሐሚን ድራማን እንዴት አያችሁት? እንግዲህ በጣም የሚገርም አካሄድ ነው የሄደው። እንግዲህ ተደውሎለት ለዳግም ስለ አባት ገዳይ የምነግርህ ነገር አለኝ ተብለዋል። እንግዲህ በአቶ ላይኩን ፊት ለፊት እንደዛ የተባለው እና ደንግጧል። አቶ ላይኩን በጣም ደንግጧል። ዳግምም በጣም ደንግጧል። በሌላ በኩል አምራንን አሁንም ድጋሜ ምግብ ቤት ውስጥ ምግብ አብሮ በልተው እዛው በበሉበት ጥሏት ነው የሄደው ኤርሚያስ። አሁንም ድጋሜ ሳህን እጠቢና ውጪ ምናምን ብሏታል። ወይ አምራን፣ አምራን መጫወቻ ሆናለች። ብታማክረው ሰው ብላ ብታማክረው ለይኩን ለማጥፋት ለመበቀል ብላ ብታማክረው ጓደኛ ብላ ብታማክረው እሱ ከዳት። ሊጠቀምበት ነው ደግሞ ለዳግም ደውሎ የነገረው ከእሷ ቀድሞ እሱ ብቻውን ለመጠቀም ፈልጎ ነው። ብቻ ከባድ ሁኔታ ውስጥ ነው ያለችው። እንግዲህ አቶ ለይኩን ሽንቷን እስክትሸና ነው ያስፈራራት። ሽንቷን እስክትለቅ በራሷ ውስጥ አስፈራርቶ እንዳለ ያለውን ኮፒ ቪዲዮ ተቀብሏታል እና እዟ ተቀብሏታል። እንደዛም ቢሆን ለመበቀል እያሰበች ነው፣ ለመበቀል እየፈለገች ነው፣ ለመበቀል እየሞከረች ነው። ብቻ ትገርማለች። ተስፋ ማትቆርጥ አይነት ሴት ናት። ተስፋ ማትቆርጥ አይነት ሴት ናት። ብቻ ገራሚ የሆነች ሴትዮ ናት። እስቲ ቀጣይ ክፍሎች ላይ ምን ይፈጠራል ብላችሁ ታስባላችሁ? የምታስቡትን ሀሳብ፣ አስተያየት፣ ግምት በሙሉ በ comment መስጫ ሳጥን ላይ ያስቀምጡልኝ። ቻናል አዲስ ከሆናችሁ subscribe በማድረግ እንደዘነጋ bye።